ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በጋምቤላና ደቡብ ምዕራብ ኢትዮጵያ ክልል አዋሳኝ ዲማና ቤሮ አካባቢዎች በተነሳ ግጭት የሰዎች ሕይወት ማለፉን የአካባቢው ባለስልጣናት ገለጹ። በጋምቤላ ክልል የአኝዋክ ብሔረሰብ ዞን ዲማ ወረዳና በደቡብ ምዕራብ ኢትዮጵያ ክልል የምዕራብ ኦሞ ዞን ቤሩ ወረዳ አዋሳኝ አካባቢዎች በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት ከ10 ሰዎች በላይ መሞታቸውን አረጋግጠዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አጉላ ኡጁሉ እንደተናገሩት በዲማ ወረዳ የወርቅ ማምረት ስራ ላይ ፈቃድ ወስደው የተሰማሩ ባለሀብቶችና በሳይት ጥበቃ ላይ የነበሩ ሚሊሻዎችን የደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን በኩል አስረው መወሰዳቸውን ተከትሎ ግጭቱ መከሰቱን አስታውቋል። በግጭቱ ምክንያት በሁለቱም በኩል የሰው ሕይወት ጠፍቷል ሲሉም ገልጸዋል። የሟቾች ቁጥር እስካሁን አልለየንም ያሉት ኮሚሽነሩ መረጃው ተጣርቶ ሲደርስ እንደሚያሳውቁም ገልጸዋል። በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን የቤሩ ወረዳ ዋና አስተዳዳሪ አቶ ገመዳ ከይዳዴ በበኩላቸው ድንበር አልፈው የወርቅ ቁፋሮ ሲያካሂዱ የነበሩ 11 ግለሰቦችና አንድ የጦር መሳሪያ በቁጥጥር ስር አውለን ተገቢውን ማጣራት እያደረግን ባለንበት ወቅት ከጋምቤላ ክልል በኩል ተኩስ ተከፍቶ ሁለት የአድማ ብተና አባላት፣ አንድ መደበኛ ፖሊስና ሴቶችን ጨምሮ ሰባት በወርቅ ቁፋሮ ስራ ላይ የነበሩ ንጹሐን ዜጎች በድምሩ 10 ሰዎች ተገድለዋል፣ ከ10 በላይ ሰዎች ቆስለዋል ሲሉ ተናግረዋል። በግጭቱ ምክንያት ከ20 ሺህ ነዋሪዎች ተፈናቅለው እንደነበር የገለጹት ዋና አስተዳዳሪው ከማምሻው ጀምሮ የፌዴራል ፖሊስና የሀገር መከላከያ ሰራዊት አካባቢውን በመቆጣጠሩ ተፈናቃዮችን ወደ ቦታቸው የመመለስ ስራ እየተከናወነ መሆኑንም ተናግሯል። በአሁኑ ሰዓት በአካባቢው ግጭት መቆሙንና የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የሁለቱም ክልል ባለስልጣናት ህዝቡን የማረጋጋት ስራ እየሰሩ ስለመሆኑም ከሁለቱም ክልሎች በኩል ማረጋገጥ ተችሏል። እኔን የወከለ አስተዳዳሪ የለም። ህጋዊ የዞኑ አስተዳዳሪ እኔ ነኝ። አስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ አሉ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ። ዋና አስተዳዳሪው በጊዜያዊ አስተዳዳሪ ፕሬዚዳንት ታደሰ ወረደ እውቅና ትዕዛዝ ከትላንት ሐምሌ 14 2017 ዓ.ም ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥ ተቃውሟል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃን ማለት አይደለም በማለትም ገልጸዋል። ዋና አስተዳዳሪው ዛሬ በሰጡት ቃል ከትላንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነውም ብለዋል። ፕሬዚዳንት ጀነራል ታደሰ የሰጡት ቃለ መጠይቅ እርስ በራሱ የሚጋጭ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀርና ቆሞ ቀር ሲሉ የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው የሚያዝያ ወር 2017 ዓ.ም የደብረ ጽዮን ገብረ ሚካኤል ህወሓት ወደ የአካባቢውን አስተዳደር በራሱ ሰዎች ለመተካት መወሰኑን ተከትሎ ማይጨውና አላማጣ ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ መካሄዱም አይዘነጋም ሲሉ ተናግረዋል። የእግር ኳስ ተጫዋች በነበረው አለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16ና የ15 ዓመት ጽኑ እስራት ተፈረደባቸው። ባለልኝ አዘነ ጉዳይ የመጨረሻ ፍርድ ለመስጠት ዛሬ የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። ፍርድ ቤቱ ይህንን ውሳኔ ያስተላለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛው ቀን አለልኝ አዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃዎች ካረጋገጠ በኋላ መሆኑን ምንጭ ልኳል። ካለልኝ አዘነ ግድያ ጋር በተያያዘ በባለቤቱ አደይ ጌታቸውና በባለቤቱ እህት ባል ሎንጎ ሉቃስ ላይ የተላለፈውን የፍርድ ውሳኔ አንሷል ሲሉ የተጫዋቹ ቤተሰቦችና የቅርብ ጓደኞቹ ቅሬታቸውንም አሰምተዋል። የጋሞ ዞን ከፍተኛ ፍርድ ቤት በአለልኝ አዘነ ጉዳይ የመጨረሻ ፍርድ ዛሬ የሰጠ ሲሆን በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ሎንጎ ሉቃስ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። የፍርድ ጊዜውም ከዛሬ ጀምሮ የሚቆጠር እንደሆነ የፍርድ ቤቱ ትዕዛዝ ያመላክታል። የተጫዋቹ ቤተሰቦችና የቅርብ ጓደኞች የፍርድ ውሳኔው አንሷል በሚል ቅሬታቸውን እያሰሙ እንደሚገኝ የፍርድ ቤቱ ሂደቱን የተከታተለው አባል ገልጿል።
አለልኝ አዘነ ጋብቻውን በፈጸመ በጥቂት ቀናት ውስጥ ነው ባለቤቱና በባለቤቱ እህት ባል በተቀነባበረ ሁኔታ የተገደለው። በወቅቱም ራሱን አጠፋ ነበር የተባለው። ነገር ግን ባለቤቱ ወይም አደይ ጌታቸውና የባለቤቱ እህት ባል ሎንጎ ሉቃስ በአለልኝ ግድያ ተጠርጥረው በቁጥጥር ስር ከዋሉና ክስም ከተመሰረተ በኋላ የጋሞ ዞን ከፍተኛው ፍርድ ቤት ጉዳዩን ሲከታተለው ቆይቶ ዛሬ በተከሳሾቹ ላይ የ16 እና የ15 ዓመት ጽኑ እስራት ፈርዶባቸዋል። ቤተሰቦችና የተጫዋች የቅርብ ጓደኞችም ግን የፍርድ ውሳኔው አላስደሰታቸውም። ከተፈጸመው የግፍ ተግባር አንጻር የፍርድ ውሳኔው አንሷል የሚል ቅሬታም አላቸው። የትግራይ ፋይናንስ ቢሮና የፌዴራል ገንዘብ ሚኒስቴር የንግድ ባንክ ሂሳብ ቁጥሮች እንዲታገዱ ትዕዛዝ ተሰጠ። ይህ ውሳኔ የተሰጠው የትግራይ ከፍተኛ ፍርድ ቤት የፍትሐ ብሔር ምድብ ችሎት የትግራይ መምህራን ማህበር በከፈተው የአፈጻጸም ክስ ምክንያት እንደሆነም ታውቋል። በትግራይ ክልል ያሉ አስተማሪዎች ያልተከፈለ ውዝፍ ደሞዝ እንዲከፈል የትግራይ ከፍተኛ ፍርድ ቤት ያስተላለፈውን ውሳኔ ተፈጻሚ አለማድረጉን ተከትሎ የትግራይ መምህራን ማህበር የአፈጻጸም ክስ መስርቶ ጉዳዩ በፍትሐ ብሔር እየታየ መሆኑም ተነግሯል። በዚህ መሰረትም ዛሬ ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኝ የትግራይ ፋይናንስ ቢሮና የገንዘብ ሚኒስቴር የሚገኝ የገንዘብ መጠን እንዲሁም በትግራይ ቤቶች ልማት ኤጀንሲ የቀረቡ ማስረጃዎች ፍርድ ቤቱ ተመልክቷል። ፍርድ ቤቱ በቀረቡለት ማስረጃዎች በትግራይ ጊዜያዊ አስተዳደር የፋይናንስና ሀብት አስተሳሰብ የንግድ ባንክ ሂሳብ ቁጥር ከግማሽ ቢሊዮን ብር በላይ፣ በገንዘብ ሚኒስቴር የንግድ ባንክ የሂሳብ ቁጥር ውስጥ ደግሞ ከ17 ሚሊዮን ብር በላይ መኖሩ ለማረጋገጥ ተችሏል። አቃቢ ሕግ በበኩሉ አሁን በሂሳብ ቁጥራቸው ውስጥ አለ የተባለው ገንዘብ በ2017 በጀት ዓመት ጥቅም ላይ ያልዋለና በአደራ የተቀመጠ ስለመሆኑም ገልጿል። ከዚህ በተጨማሪ የከሳሾች ጠበቆች ጉዳዩ እልባት ሳያገኝ በመጓተቱ ምክንያት መምህራኑ በችግር ውስጥ ወድቀዋል፣ አጠቃላይ የትምህርት ስርዓቱም አደጋ ተደቅኖበታል ሲሉም ተናግረዋል። ስለዚህ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የትግራይ ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ፍርድ ቤት ቀርበው ማብራሪያ እንዲሰጡም ተጠይቀዋል። አሜሪካን ጨምሮ ሌሎች ሀገሮች በግድቡ ዙሪያ ለሚሰነዝሯቸው የሐሰት መረጃዎች ሁሉም እየተነሳ መግለጫ መስጠት የለበትም ሲሉ የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ኃላፊ አስተላለፉ። የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የግድቡ ግንባታ ከተጀመረበት ጊዜ ጀምሮ ባለፉት 14 ዓመታት ከ84.4 ቢሊዮን ብር በላይ የሚገመት የጉልበትና የተፋሰስ ስራዎች መሰራታቸውና ግንባታው የተጠናቀቀው በራሱ አቅም ብቻ መሆኑንም ገልጿል። የጽሕፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ተአምር በተያያዘው በጀት ዓመት እስከ ሰኔ 30 2017 ዓ.ም ከቦንድ ግዢና ስጦታ፣ ከዲያስፖራው ማህበረሰብ፣ ከ8100 A subscriber እና ከህብረተሰቡ ከ4.1 ቢሊዮን ብር በላይ ገንዘብ መሰብሰቡንም ተናግረዋል። የጽህፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ስለ ዶናልድ ትራምፕ ንግግር ምን አሉ ብለውን ጠይቀን ነበረ። የኢትዮጵያ ህዳሴ ግድብ በመንግስትና በህዝብ ድጋፍ የተሰራ ነው። ምንም አካል እየተነሳ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይቻልም ብለዋል። ግድቡ ከተጀመረ ጀምሮ ምንም አይነት ከውጭ አገሮች የተገኘ እርዳታ የለም። የአሜሪካው ፕሬዝዳንት ከሰሞኑ ኢትዮጵያ ግድቡን የገነባችው አብዛኛውን በአሜሪካ ገንዘብ ነው ሲሉ እንደተናገሩት ላለው ነገር መንግስት በአርቆ ሀሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መስጠት ያለበት ሲሉም ተናግረዋል። ማንኛውም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግል አስተያየቱን መስጠት አይችልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት መስጠት አለበትም ብለዋል። እኛ መያዝ ያለብን ግን ዶናልድ ትራምፕን ጨምሮ ሌሎች ሰዎች የፈለጉትን ስላሉ ሳይሆን ይህን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንናገረው። እውነታና እውነታው ደግሞ በኢትዮጵያ ሕዝብና መንግስት ብቻ ነው የተሰራው። ማለትም የሚገባንን ይሄን ነው፣ የፍርሃትም ሆነ የመሽቆጥቆጥ አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን የህዝብ ተሳትፎን አስተባባሪ እንደመሆናችን መጠን ግድቡ የተሰራው በህዝባችን ላብና ደም ፈሶ ነው በማለት ተናግረዋል። ማንም ስላለ የእኛን ስራ የሚያፈርስበት ሁኔታ አለመኖሩን ሁሉም ሊገነዘበው ይገባል። በግድቡ ላይ ሀሳብ የሚሰነዝሩ አካላቶች ማስረጃ አለኝ የሚሉና ከሆነም የትኛውም አካል ማስረጃውን ያቅርብ፣ በወሬ አይደለም። በቅርቡ ጠቅላይ ሚኒስትሩ አንድ ግንባታ ሲጠናቀቅ እንቅፋቶች ሊጋለጡ ይችላሉ ሲሉ የተናገሩት ንግግር በተሳሳተ መንገድ በመገንዘብ የሰላም ችግር ያለ በማስመሰል የሚያናፍሱ አካላቶች አሉ። የጠቅላይ ሚኒስትሩ ንግግር እሳቤ ነው እንጂ የሰላም ችግር ወይም እጦት አለ አላሉም። እንጃ የሚነዙ ሰዎች ይኖራሉ። ነገር ግን በመጪው ዓመት የመጀመሪያ ወር ላይ ዝናቡ ጋብ ሲል መንግስትና ህዝብ ሪቫኑን ይቆርጣሉ። ከዚህ የሚያስቀረን አንዳችም ነገር የለም። ግድቡ ቢጠናቀቅም በተጨማሪ ድጋፎች እየተሰበሰቡ ነው። ህዝቡ ግንባታውን ምርቃት አንድ ቀን እስኪቀረው ድረስ የትኛውንም አይነት ድጋፍ የሚያደርግበት platform ም አለን።
ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።